ስገባ የሆነች መልአክ የመሰለች ልጅ አየው ማለት ነው።
በኢትዮጵያ ወንጌላውያን ታሪክ ውስጥ ማንም በ16 ዓመቱ የመዝሙር አልበም ኖሮት አያውቅም። የምርም በ16 ዓመት የመዝሙር አልበም ነበር? ከውስጤ አይጠፋ የምትለው የማን መዝሙር ነው? እሷ ቆንጆ ነች። የት ነው ያገኛት? ምን ብሎ ነው? መንፈሳዊ ጅንጀና ነው የጀነጀንካት? ኤፊ ተባረክ በሉ። ከዛ ጥያቄ እንቀጥላለሁ። እሺ።
ኮንፈረንስ ሳይሆን ኮንሰርት ነው። ኮንሰርት ለማለት ፈልገህ ነው።
የት እንጠብቅ? ኤፍሬም ጊዜውን፣ እድሜውን፣ ጉልበቱን፣ ልጅነቱን ለጌታ ሰጥቷል። ዛሬ ብድግ ብለህ ኤፍሬምን የምትሰድብ በጌታ የተወደድክ እህት ወንድም በደንብ ስማኝ።
እነ ቤኒ፣ እነ ካትሪን ኩልማን ትዝ ይልህ ከሆነ በዘመናቸው መንፈስ ቅዱስ በጣም ይሰራባቸው ነበር እና በሚሄዱበት ቦታ ሰው አይቆምም ነበረ። የእነሱ አገልግሎት በጣም ያስገርማት ነበር። እጅ ይበቅል ነበር። እጅ የሌለው እጅ ያበቅል ነበረ። ዓይን የሌለው ዓይን ያወጣ ነበር። ጆሮ የሌለው ጆሮ ያወጣ። እንደዚህ አይነት አገልግሎት ነበር እነሱ የሚያገለግሉት እነ ካትሪን ኩልማን፣ እና በእነሱ መንፈስ ነው ማገልገል የምትፈልገው እና በጣም ውስጧ ትልቅ ነገር ያለ ታላቅ ሴት ነች ኢቭ ማለት እና
በጣም ነው የምወደው። ሌሎቻችሁ በጣም እንደምትወዱ ታውቃለሁ። ሁላችሁም ቅዱሳን እንግዲህ ዛሬ ብዙ ቦታ አይገኝም ታውቃላችሁ። ብዙ interview ተደውሎለት እምቢ ብሏል። እኔ ግን ለመንኩት። By the way በግሌ ደውዬ አይደለም፣ በሰው በሰው አድርጌ ነው ያገኘሁት። በጣም በትልቅ ሰው በኩል አግኝቼው ነው እንጂ እንዲሁ ደውላችሁ ኤፍሬም እምቢ ካለ እንዳይደብራችሁ። እኔ በጣም በሚያከብረው ሰው በኩል ሄጄ ለምኜው ነው እና ቀለል አድርጌ ደውዬ ያገኘሁት ሰው አይነት አይደለም። እና እዚህ ቲክቶክ ላይ አንድ መንፈስ አለ። By the way ዛሬ እኔና አንተ የምንወጋው አንድ መንፈስ አለ። ምን አይነት መንፈስ መሰል? አገልጋይ የሚናደፍ የእባብ መንፈስ በኢየሱስ ወጋው።
አሜን አሜን። ሰይ።
እና እንኳን ደህና መጣህ ኤፊዬ፣ በጣም እንወዳለን። እንግዲህ መደበኛ ጥያቄ ልጀምር ነው። ከዛ በፊት ከ normal ጥያቄ ነው የምጀምርልን። Normal ኡ ጥያቄ ምንድን ነው? አርባ ምንጭ ነው ወይ የተወለድከው? በእርግጥ የሀገሬ ልጅ ነህ?
አይደለሁም። አርባ ምንጭ አይደለም የተወለድኩት።
የት ነው የተወለድከው?
እኔ የተወለድኩት የሚገርም ነገር አዳማ አለ። ከአዳማ ደግሞ ወረድ ብሎ ሶደሬ አለ። ከሶደሬ ደግሞ ወረድ ብሎ ቦፋ የሚባለው፣ የቀድሞ ስሙ ቦፋ ነው። እባብ ማለት ነው ቦፋ በኦሮምኛ።
በኢየሱስ ስም ወጋው።
እንደዛ ነው በኦሮምኛ ስሙ። አሁን ግን ተቀይሯል ስሙ። I think ስሙን በደንብ አላውቀውም። በዛ ስም የሚጠራበት እዛ ሀገር ነው እኔ የተወለድኩት። ግን ደግሞ ከዛ ምድር የወጣ ነው ክርስቲያን ስንሆን ልክ እንዳንተ ጌታ ኢየሱስ ስናመልክ ስደት ተነሳ። በስደት ምክንያት ከዛ ከተማ ወጥተን የሰባት ልጅ ሲሆን ሁለተኛ ክፍል ተማሪ ማለት ነው እያለሁ የ7 ዓመት ልጅ አዳማ ናዝሬት መጥተን እዛ ነው ያደግኩት ማለት ነው። ስለዚህ ወደዚህ ወደ አዳማ አካባቢ ነው የኔ ሁሉ ነገር ያለው ማለት ነው እድገቴ።
ስለዚህ በአጭር አማርኛ አዳማ ልጅ ነው።
የአዳማ ልጅ ነኝ በአጭር አማርኛ።
ጌታ ይባርክ።
ማስታውሰው እድገቴ።
ኤፊዬ፣ በጣም ብዙ ጥያቄ በብዛት አንተን ላወራ ስፈልግ በጣም ከመጡብኝ ብዙ ጥያቄዎች ውስጥ አንዱ ኤፍሬም በ16 ዓመቱ የመዝሙር አልበም ነበረው። በኢትዮጵያ ወንጌላውያን ታሪክ ውስጥ ማንም በ16 ዓመቱ የመዝሙር አልበም ኖሮት አያውቅም። የምርም በ16 ዓመትህ የመዝሙር አልበም ነበር?
በ16 ዓመት አይደለም። I think በ18 ዓመቴ ነው እኔ አልበም ያወጣሁት። ግን
ያው
በ17 ዓመቴ collection አውጥቻለሁ። ስለዚህ በ18 ዓመቴ ነው ቁጥር አንድ አልበም ያወጣሁት።
አንተ በ18 ዓመት አልበም ነበረ የመዝሙር?
ቁጥር አንድ አልበም የነበረኝ በ18 ዓመቴ ነው። Yeah፣ አዎ።
እንዴት ነበረ ስሜቱ? እስቲ ንገረን።
ስሜቱ በጣም የሚገርም ነበር። ከዛ በፊት ለየት ያለ መንፈስ ወርዶብኛል እና የሚል በረከት ተስፋዬን ታውቀዋለህ? በረከት ተስፋዬና እኔ በጣም አብሮ አደጎች ነን። የኔና የበረከት ተስፋዬ ትውውቅ እንዴት መሰለ? በረከት ተስፋዬ ከድሬዳዋ መጥቶ አዳማ እህት አለችው፣ እህቱ ጋር መጥቶ አማኑኤል church እኛ በክራር እያመለክን እያለ ትንሽ ልጅ ነው፣ የሆነ ጥግ ላይ የተቀመጠ መጥቶ ክራር እጫወታለሁ አለኝ ማለት ነው በረከት። ከዛ okay ክራር ትችላለህ ስለው አዎ። ከዛ ክራር የሚመታልንን ሰው የእኛ አስተማሪ ኃይሉ ይባላል። እሱን ተቀብዬ ለበረከት ሰጠሁት። በረከት በጣም ተጫወተ። የመጀመሪያ ትውውቃችን ነው። ሲጫወት እንዴ በቃ እሱ ይጫወት፣ አንደኛ ልጅ ነው፣ ልጆች እያለን እሱ ይጫወት አልኩኝ። ከዛ በኋላ በረከት ክራሩ ተጫወተ። የኛ የ choir ኣችን ክራር መቺ ሆነ ማለት ነው። ከዛ በኋላ የአማኑኤል choir አለ፣ የሽብሸባ choir ካወካቸው የለህም ተወዳዳሪ የሚሉት ብዙ choir አለ። በጣም መርከቤ ከውሃው በላይ ብዙ መዝሙር የዘመሩ፣ በጣም ትላልቅ መዝሙር የዘመሩ choir ኦች የሚሰለጥኑበት የ choir ኡ ዋና ኃላፊ ሄድኩና keyboard ም እችላለሁ ሲለኝ ይሄ ልጅ keyboard ይችላል፣ በረከት keyboard ይጫወት ብዬ ለመጀመሪያ ጊዜ keyboard ያስፈቀድኩለት ለበረከት እኔ ነኝ እና ከበረከት ጋር እድገታችን አንድ ላይ ነው። እንደዛ ነው እና በረከት ከዛ ትምህርት ቤትም አንድ ላይ ነበር የምንማረው የሰባተኛ የስምንተኛ ክፍል ተማሪ እያለን ወደ አዲስ አበባ ገባ ዘጠነኛ ክፍል ሲገባ። ከዛ እኔ እንደምዘምር ስለሚያውቅ ስቱዲዮ የመስራት እድል ሲያገኝ ኤፍሬም የሚባል ጓደኛ አለኝ፣ በጣም ብታዩት ጥሩ ነው የሚዘምረው፣ እዚህ collection ላይ ግባ አለ። የመጀመሪያውን collection ኔን በ17 ዓመቴ ለየት ያለ መንፈስ ወርዶብኛልና የሚለውን ሰራው ማለት ነው በበረከት ምክንያት። ቁጥር አንድ አልበሜንም ያቀናበረው በረከት ነው፣ ሙሉ arrangement ነው።
ኢየሱስ። ስለዚህ በረከት እድሜው ልጅ፣ አንተና በረከት እድሜያችሁ ልጅ አይደለም ማለት ነው።
እኔና በረከት፣ እኔ በአንድ ዓመት በልጠዋለሁ በረከት።
ስንት ዓመት ነው? አትዋሽ።
እኔ አሁን 37 ዓመቴ ነው። በረከት ደግሞ 36 ዓመቱ ነው። Yeah።
በኢየሱስ ስም ከዚህ በኋላ ትቆያለህ ጴንጤ ውስጥ። እሺ፣ ወደ ቀጣይ ጭውውታችን እንሄዳለን። ሌላው ጥያቄ በጣም ቅርብ ከሆኑ ሰዎች ሁለት ጥያቄ መጥቶልኛል። በጣም የዋህ ነህ ሲበዛ እና በየዋህነት ብዙ ነገር አታል። የምርም እንደሚባለው በጣም የዋህ ነህ ኤፊ? እና በየዋህነት ምክንያት
የሚያጠቃኝ አይነት ሰው ነኝ።
እዚሁ ያዝልኝ፣ እዚሁ ይዘህ በየዋህነት ምክንያት ያጣኸው ነገር አለ? መዝሙር ከውስጤ አይጠፋ የምትለው የማን መዝሙር ነው ኤፊ?
የሚገርም ነገር ምንድን ነው? አሁን በዝማሬ ደረጃ ብዙ inspire ያደረጉኝ ሰዎች አሉ። ያው መቼም እኛ በዘማሪዎች ተባርከናል። በሁሉም ዘማሪዎች መዝሙር እኔ ተነክቻለሁ። ከመጀመሪያው ጀምሮ በህይወቴ ላይ እያደመጥኩኝ ያደግኳቸው የተስፋዬ ጫላን፣ የመስፍን ጉቱን፣ የአውታሩን፣ የተከስተን ነው። More ግን ደግሞ እኔ በጣም ከታሪኩም ያው የተከስተ ትዝ ይለኛል። ደበሎ ለብሶ ነው የመጀመሪያ ቁጥር አንድ ካሴቱን ማክበር ልማዱ ነው የሚለው ነው ያወጣውና እሱን ሳየው በቃ ለመዘመር በጣም ውስጥ የተነሳሳና
more ተኬን እንደኔ ትወደዋለህ እንዴ?
Yeah፣ በጣም በጣም።
ተኬን ወደዋለሁ እኮ እኔ በጣም ነው የምወደው።
Yeah፣ ስለዚህ እንደዛ ነው እኔ መዝሙር የጀመርኩት እና በጣም የተኬ መዝሙር ለእኔ ለመዘመር እንትን ሆኖኛል፣ መነሻ ሆኖኛል።
እሺ፣ ወደ አጫጭር ጥያቄ ሊመጣ ነው ኤፊ። አጫጭር ጥያቄ፣ አጫጭር መልስ።
እሺ።
ኤፊ፣ ቴሌቪዥን ቤት አለና ለመክፈት remote ቢሰጥ ለመክፈት ከሚቀና ከመዝሙርና ከስብከት?
ከመዝሙርና ከስብከት አሁን ላይ more ስብከት ነው የምሰማው። መዝሙርም እሰማለሁ፣ ግን more ስብከት እሰማለሁ።
ተባረክ። እሺ፣ ከአንተ ቤተክርስቲያን ቀጣይ ምን ትጠብቅ ኤፊ?
ቤተክርስቲያን ከኔ መጠበቅ ያለባት ምንድን ነው? ያው ብዙ ዝማሬ፣ ብዙ አገልግሎት፣ ብዙ መሰጠትና ብዙ ሩጫ ነው። Yeah።
ሰው ከሆነ ጌታ ይባርክ።
አሜን።
እሺ፣ አንድ ጥያቄ መጥቶልኛል ከ audience ነው። ኤፊ ትልቅ ሰው ነው ይላሉ። ኤፊ እድሜ በጣም ሄዷል።
አይ፣ ምንም ትልቅ ሰው አይደለም። ያው እንደምታየኝ young ነኝ። ገና ደግሞ እየለመለምኩኝ እቀጥላለሁ። እየለመለምኩ እቀጥላለሁ። ለመለመች እንዳልኩት እንደዛው እየለመለምኩ።
ጸጋ ይብዛል። ከቀደሙት ዘማሪያን ከእገሌ ጋር መዝሙር ብሰራ የምትለው ዘማሪ?
ከእገሌ ጋር መዝሙር ብሰራ ከማን?
መዝሙር ብሰራ ደስ የሚለኝ ከእንዳለ ወልደ ጊዮርጊስ ጋር።
እንዳለ ቦሳ ነው። እሺ። ጸጋ ይብዛልህ። ትወደዋለህ እንዳለ ባይዘ እንዳለ ይመችህ። እሺ፣ ለምንድን ነው እኔ church እኔ የማገለግል ማን ነው እኔ ህብረት የማደርግበት church ማትመጣው? ነቢይ ጥሌ ጋር ለምንድን ነው የማትመጣው? ጥያቄ ጠይቅ ተብዬ ነው።
የሚገርም ነገር ነቢይ ጥሌ ጋር ትላንትና ተገናኝተናል። ትላንትና ተገናኝተን በጣም ሰላም።
ካገለገልክበት አካባቢ ወይ ኮንፈረንስ ተጋብዘህ ክፍለ ሀገር ከሄድክበት አካባቢ ደስ ያለና ማትረሳው አገልግሎት?
በጣም ካገለገልኩባቸው አካባቢ እኔ አዋሳ ነው በጣም ያገለገልኩት። በጣም ማለት ሙሉ አገልግሎቴ አዋሳ ማለት ይቻላል። በጣም ብዙ የእግዚአብሔር ክብር የተገለጠባቸው ፕሮግራሞች አዋሳ ላይ ነው። እንዲሁም ደቡብ እናንተም ሀገር አርባ ምንጭ ብዙ ቦታ አገልግያለሁ። ግን more አዋሳ ላይ፣ አዋሳ ላይ።
ሐዋሳን በጣም ነው የምትወዳት። እሺ ኤፊ፣ የሆነ ጊዜ አንድ interview ሰጥተህ፣ በተለይ ደግሞ የሆነ show ላይ interview ሰጥተህ በጣም ብዙ negative ነገሮች አስተናግደሃል። ብዙዎች እንዴት ኤፊ እንደዚህ ይላል ብለዋል። አልፏል፣ እግዚአብሔር አሳልፏል። ምክንያቱም እዛ interview ላይ አንተ እንዳልሆንክ አውቃለሁ። በአንተ ጉዳይ ተጨቃጭቄ አውቃለሁ፣ ተናግሬ አውቃለሁ። ምክንያቱም አንተ አይደለህም፣ አንተነትን የማይገልጥ ቦታ በአጋጣሚ የሆነ ነገር ላይ happen አድርጓል። It's okay፣ አልፏል። እግዚአብሔር ታላቅ አምላክ ነው። ዛሬ በክብር በሞገስ ያቆማል። አሁንም በፕሮቴስታንት ቤተ እምነት ውስጥ በአገልግሎት ውስጥ በሞገስ ትቀጥላለህ፣ እንደተከበርክ ትቀጥላለህ። በኢየሱስም የባለፈው ነገር የአንተ አይደለም። Happen አድርጓል። እንኳን happen አደረገ፣ አልፏል። እኛ የኋላ ታሪክ አናይም። ለምን? የኋላችንን ኢየሱስ ስላሳለፈልን ነው እንጂ ዶሲ ብንለዋወጥ ነው እናንተ እዚህ አንቀመጥም። ይህን ገለውን ነበር እግዚአብሔር። ስለዚህ እንኳንም ተገናኘን፣ እንኳንም አብረን ቆየን። Actually ያ ነገር አልፏል። ኤፊ፣ እንዴት ነው ከባለቤት ጋር የተገናኘው? በጣም እኔ አላለም፣ ጽሁፉ ነው ኤፍሬም። እኔ ያለ እኔ ያለ ጌታ እኔ ያለ እሷ ቆንጆ ነች። የት ነው ያገኛት? ምን ብሎ ነው? መንፈሳዊ ጅንጀና ነው የጀነጀንካት?
Wow እንዳልክ ደስ ይላል ጥያቄ። እና እኔ ባለቤቴን ያገኘዋት ለአገልግሎት ጀርመን የሄድኩኝ time ነው እና እዛ ሳገለግል ከዛ አገልግዬ ጨረስኩና ቢኒያም ዋልና ቢኒያም መኮንን የሚባሉ ዘማሪዎች አሉ። ከዛ
እነሱ ናቸው። እሺ።
እነሱ ናቸው እና እዛ አገልግዬ ፕሮግራሜን ጨርሼ ወደ ሌላ ሀገር ልሄድ ሲል ጀርመን ነው እና ለምን እዚህ አታርፍም አሉኝ ማለት ነው። እኛ ያረፍንበት ፓስተር አለ፣ እሱ ቤት እንረፍ ሲባል ያው ፓስተር ቤት ደግሞ ብዙ ምዕመናን ይገኛሉ። ያው ታውቃለህ።
እሺ።
ከዛ ያው የኔ ሚስት ደግሞ ያው የፓስተርና ያው የባለቤቱ በጣም ወዳጅ ነበረች እና ከዛ ብቻ ስገባ የሆነች መልአክ የመሰለች ልጅ አየው ማለት ነው። ከዛ በኋላ በቃ እንደዛ መልአክ የመሰለችውን ልጅ ሳይ ቀጥታ በፌስቡክ በቃ ፌስቡክ ላይ ገብቼ hi አልኳት። ከዛ በኋላ ነገሩ ተጀመረ። Hi ተባባልን። ከዛ ነው ስዘምር እንደዚህ ያው ስዘምር እንደዚህ እያለች እያጮለቀኝ ታይ ነበረ። ደስ አለኝ። ከዛ በጣም ድምፅ ያምራል አለች።
ማለት ታይ ነበረ። እሺ።
ያው ድምፅ ያምራል በጣም አለችኝ። ያው thank you አልኳት። ከዛ በኋላ በቃ እዛው ተግባባ።
ጌታ ይባርካት ባለቤት። በነገራችን ላይ የአንድ አገልጋይ quality፣ በነገራችን ላይ እኔ አሁን ነቢይ ጥሌ ነው የሚያስተምረኝ አይደል? ያስተማረኝም እሱ ነው። እሱ church ነው ያለሁት እና በጣም ወደዋለሁ። Extremely ስለሱ ሳወራ አንዳንድ ሰዎች ምን ነው ጥሌን ብለህ ነው እንደ ኢየሱስ ነው ጥሌ ነው የሚሉ ሰዎች አሉ። ጥሌን እወደዋለሁ በሁለት ምክንያት፣ አንደኛ ወንጌልን in person ይሰብከዋል። ጥሌ አሁን እየተራመደ ወንጌል ነው ጥሌ። ምክንያቱም አየዋለሁ ሁኔታውን አሁን በጣም ስለምከታተለው ሰውዬው fail ቢያደርግ የሆነ ነገር ከባለቤቱ ጋር ያለው communication ይገርመኛል።
ካየህ ጥሌ የሚሰብክበት መድረክ ላይ ፍሬክስ አጠፋም፣ ሚስቱ አጠፋም አጠፋም። ለእሷ ስትሰበክ እንደ ሚስት አይደለም act የምታደርገው፣ እንደሆነ ሰው ነው የምትቀመጠው የጥሌ ሚስት። እና አገልጋዮች ላይ እንደዚህ አይነት የባልና የሚስት ነገር እንዲኖር እፈልግ ነበር። አንተ ደግሞ ስለ ሚስት ስታወራ በጣም proud ነው የምታወራ። አንዳንዱ እኮ አያወራም ስለ ሚስቱ። ታዲያ የሆነ ቦታ ተገናኘ ተደዋውለን ነው ምናምን ነው። በዚህ ልክ ሚስትን ባከበርክ እግዚአብሔር ያክብርህ። ሚስት የተለየ ተሰጥኦ አላት አገልግሎት ላይ። በምንድን ነው የምታገለግለው church ላይ?
ሚስቴ by the way እላይዋ ላይ ያለው የጸጋ ስጦታ ይገለጣል አንድ ቀን እና በቃ ሲገለጥ ደግሞ በጣም የመንፈስ ቅዱስ ሰው ነች። በጣም Holy Spirit የምትወድ ሴት ነች እና በጣም ስለ Holy Spirit በጣም ያስረዳችኝ እንደውም ባለቤቴ ነች። በጣም የሚገርም ነገር በጣም እንደዚህ ታጠናለች። በጣም መጽሐፍ ቅዱስ በጣም እና Holy Spirit person እንደሆነ ስለ Holy Spirit more እንዳውቅ እንትን ያለችኝ እሷ ነች እና በጣም ማገልገል የምትፈልገው እሷ ወደፊት እንደው እንደነ ካትሪን ኩልማን፣ እነ ቤኒ፣ እነ ካትሪን ኩልማን ትዝ ይልህ ከሆነ በዘመናቸው መንፈስ ቅዱስ በጣም ይሰራባቸው ነበር እና በሚሄዱበት ቦታ ሰው አይቆምም ነበረ። የእነሱ አገልግሎት በጣም ያስገርማት ነበር። እጅ ይበቅል ነበር። እጅ የሌለው እጅ ያበቅል ነበረ። ዓይን የሌለው ዓይን ያወጣ ነበር። ጆሮ የሌለው ጆሮ ያወጣ። እንደዚህ አይነት አገልግሎት ነበር እነሱ የሚያገለግሉት እነ ካትሪን ኩልማን እና በእነሱ መንፈስ ነው ማገልገል የምትፈልገውና በጣም ውስጧ ትልቅ ነገር ያለ ታላቅ ሴት ነች ኢቭ ማለት እና በጣም የተባረከች ልጅ ነች። ሰው አለባበሷን ሲያይ ዋ አለባበሷ ምናምን ይላል። አስተካክላለች። እሱንም ግን ደግሞ
ባታስተካክል እኛ ምን አገባን ስለ አለባበሷ? ልቧን የሚያውቅ መድኃኒዓለም ነው። ምን አገባኝ?
Yeah፣ እና በልቧ ግን እንደዛ ነች። በጣም ጌታን የምትወድ፣ ለእግዚአብሔር ነገር በጣም የተሰጠች፣ በጣም የጸሎት ሴት፣ የእግዚአብሔርን ቃል የምታነብ፣ በጣም የምትተጋ ሴት ነች። የተባረከች ነች እና በጣም የተወደደች ነች። እንደዚህ አይነት አመለካከት እንዲኖራችሁ ስለምፈልግ ነው ስለ ሚስቴ እዚህ ላይ ያወራሁት። Yeah።
ጸጋ ይብዛልህ። በቃ አሁን ስለ ኢየሱስ ታወራለህ። በጣም እኛ ልንወዳት ነው እኮ ሳናስብ ከአንተ ተከትለን እንወዳት እንዴ ነው። ሚስትህን ጌታ ይባርካት። Guys፣ ቅዱሳን እዚህ ያላችሁ አንዳንድ ጊዜ ምን አስባለሁ መሰላችሁ? እንግዲህ እዚህ ያላችሁ ሁላችሁም በጌታ የተወደዳችሁ ወንድሞች ናችሁ ሁላችሁ። በተለይ በጌታ በሆኑ ሰዎች ውስጥ የገባ አንድ መንፈስ አለ። የእባብ መንፈስ፣ ተናዳፊ መንፈስ፣ like አገልጋይ የሚገል እንደዚህ ውጣ የሚያደርግ እና ወጋሁት በኢየሱስ። አንዳንድ ጊዜ ኢየሱስ በምሕረት እኔ እንዳልክ እባላለሁ፣ ራሴን ላስተዋውቃችሁ፣ እንዳልክ እባላለሁ። ኢየሱስ እንደገና ይቅርታ ያደረገልኝ ሰው ነኝ። ከዝሙት መንደር ነው የተጠራሁት፣ ከጫት መንደር፣ ከመጠጥ መንደር። እንደገና በኢየሱስ ይቅርታ ቆሜ ከኤፍሬም ጋር የማውራት እድል ያገኘው ሰው ነኝ እንጂ በውሎ አንገናኝም። ኤፍሬም ሲዘምር እኔ ስጠጣ ነበር። ኤፍሬም ሲዘምር ኤፍሬም የሚዘምርበት መድረክ ላይ እኔ ድንጋይ ስወረውር ነበር። ኢየሱስ ነው አንድ ላይ ያስቀመጣል። ኢየሱስ ይቅር ብሎኝ ነው ከኤፍሬም ጋር የተቀመጥኩት እንጂ እኔ የመጨረሻ የምድራችን ነውረኛ ሰው ነኝ። ግን በኢየሱስ ይቅርታ በህይወት የቆምኩ ሰው ነኝ። ያ ሰው እኔ ነኝ። እሺ፣ መንገድ ላይ ስትሄዱ የሆነ ይቅርታ የተደረገለት ሰው ካያችሁ እኔ ነኝ። የምሬ ነው የምነግራችሁ። እኔና ኤፍሬም እንደዚህ የምንቀመጥ ሰዎች አይደለንም። ኤፍሬም በጣም በወንጌላውያን አማኞች ታሪክ ውስጥ ትልቅ ትልቅ ቦታ ያለው ሰው ነው። በ16 በ17 ዓመቱ የመዝሙር አልበም ያለው ሰው ነው ኤፍሬም። ዛሬ ብድግ ብለህ ኤፍሬምን እንደምትሞልጨው አይደለም። አንተ church ዙሪያ ስትርመጠመጥ እሱ እየዘመረ ነበር። አንተ ዛሬ ቅዱስ ነኝ ብለህ ለምታስበው ለእግዚአብሔር መንግስት ውስጥ እንደዚህ በቅድስና ስትውለበለብ እሱ በ16 በ17 ዓመቱ መዝሙር ዘምሮ ቆሎ ተቋጥሮለት ሄዶ ነበር ወደ ቤቱ። እና አንዳንድ ጊዜ አበሻ ስለሆን መሰንዘር እንወዳለን። እኔና ኤፍሬምን ያገናኘን ኢየሱስ ይባላል እንጂ አንገናኝም፣ መድረካችን አይገናኝም። እኔ ዛሬ ምንድነው 8 ወር አይሆነኝም ጌታን ካገኘው፣ maximum 8 ወር። ከኤፍሬም ጋር አብረን የተቀመጥነው ኢየሱስ የጋራ ጉዳያችን ስለሆነ እና እዚህ ቲክቶክ ላይ አንዳንድ ነገር ያለው አገልጋይ የሚነድፍ የእባብ መንፈስ እረፉ። እግዚአብሔር ታላቅ አምላክ ነው። እንኳን ኤፍሬምን እኔን ከኤፍሬም ጋር አስቀምጦኛል። ትላንት በቤቱ ሲዘምር የነበረ ልጅ፣ ልጅነቱን ለኢየሱስ የሰጠ፣ ልጅነቴን ለዝሙት የሰጠ፣ ልጅነቱን ለክርስቶስ ሰጥቶ ልጅነቴን ለጫት ለዘፈን ሰጥቼ በ11ኛው ሰዓት ላይ ከኤፍሬም ጋር እኩል አስቀመጠኝ ኢየሱስ። ስሙ ይባረክ። ጌታ ምስክር ነው። ኢየሱስ ነው እኔና ኤፍሬምን አብሮ ያስቀመጠን። አይገባኝም ከኤፍሬም ጋር ለማውራት፣ በግልጽ ልንገራችሁ፣ አይገባኝም። ኤፍሬም ጊዜውን፣ እድሜውን፣ ጉልበቱን፣ ልጅነቱን ለጌታ ሰጥቷል። ዛሬ ብድግ ብለህ ኤፍሬምን የምትሰድብ በጌታ የተወደድክ እህት ወንድም በደንብ ስማኝ። ኤፍሬምን እንደዚህ የምትሉ፣ ኤፍሬም በስጋ ሊደክም ይችላል። አይድከም ይድከም አይመለከተኝም። እኔ አያገባኝም። ከላይ ኤፍሬምን የሚያይ ኢየሱስ የሚባል አምላክ አለ። አይመለከተኝም። ምን አገባኝ የኤፍሬም ዝርዝር ጉዳይ ውስጥ መገባው። አንተ በልጅነት እኔ ድራፍት ይዤ በድራፍት ብርጭቆ ሳብድ ኤፍሬም በ mic ለጌታ እያበደ ነበር። ዛሬ እኩል ያስቀመጠን ኢየሱስ ይባላል። አልመጥነውም ለኤፍሬም። እኔ በግልጽ ነው የምነግራችሁ። በስጋ ከሄድን በስጋ እንሂድ፣ በወንድምነት እንሂድ ካላችሁ አልመጥነውም። አንገናኝም ከኤፍሬም ጋር አንገናኝም። እኔ ዱርዬ ወንበዴ፣ አገር ያሸበርኩ፣ ፖለቲካ ውስጥ የነበርኩ፣ የሆነ ነገር ውስጥ የነበርኩ፣ ጠጥቼ live ምገባ ዱርዬ፣ የመጨረሻ ወመኔ የነበርኩ ሰው ነኝ። ኢየሱስ ነው ከኤፍሬም ጋር እኩል ያስቀምጠኝ። ኤፍሬም ስለ ትህትና በጣም ወድሃለሁ፣ አከብርሃለሁ። እጅግ በጣም ወደድኩ፣ ደግሞ በእጥፍ ወደድኩ። ትሁት ነህ፣ በጣም የዋህ ነህ። ምክንያቱም የእንዳልክን የትላንትናውን የመጠጥ የሴት ታሪኩን ሳታይ ዛሬ በጌታ መሆኑን አይተህ ሳታፍርብኝ interview ላይ ስለቀረ በጣም ደስ ብሎኛል። ኤፊ እወድሃለሁ። ጌታ
እኔም እወድሃለሁ።
አንድ ትዘምርልን ኤፊ።
ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አሃ ስከተለኝ አሃ ከኋላዬ አሃ ሆኖልኝ ነው አሃ ከለላዬ አሃ ቀን ሲከፋ አሃ ሲጨልም አሃ ወንድም አለኝ አሃ አይዞ ሚል ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ የሚለው መዝሙር ይሄ መዝሙር ነው ብዙ ጊዜ።
ተባረክ። ቅዱሳን እዚህ ያላችሁ ሁላችሁም አንድ comment ላይ ተመሳሳይ comment ጻፉልኝ። ተመሳሳይ comment አንድ የምፈልገው ኤፊዬ ተባረክ በሉ ሁላችሁ። ኤፊ ተባረክ በሉ። ከዛ ጥያቄ እንቀጥላለሁ። እሺ፣ ለቤተሰቦች ስንተኛ ልጅ ነው ኤፊ?
እኔ የመጀመሪያ ልጅ ነኝ። ከኔ ቀጥሎ ሁለት አሉ፣ ዳንኤል አለሙና ሳሙኤል አለሙ የሚባሉ። ስለዚህ ሶስት ወንድ ነን፣ ሴት የለም በመካከላችን።
በኢየሱስ ሴት ውለድ ኤፊ፣ ሴት ውለድ።
እሺ እወልዳለሁ።
እሺ ወልዳለሁ። እሺ ወልዳለሁ አላለም። እሺ ጌታ ይባርክ። አንተ guys፣ ይሄ ሰውዬ የዋህ ነው። ጌታ እሺ ወልዳለሁ አላለም። እሺ፣ ሁለት ከባባድ ጥያቄ ልጠይቅህ።
Okay።
ዘማሪ ተከስተ ጌትነትንና ዘማሪ አውታሩ ከበደን ፊት ለፊት አገኘሃቸው። ፊት ለፊት ሁለቱም ቆሙ። ለሁለቱም አንድ አንድ ጥያቄ ጠይቅ። ለተከስተም አንድ ጥያቄ፣ ለኤፊም አንድ፣ ለአውታሩም አንድ ጥያቄ ጠይቅ ብትባል ምን ትጠይቃቸዋል? ተከስተን ስንት ዓመትህ ነው እንዳትለው፣ እሺ ገና 23 ዓመቱ ነው ተከስተ።
ከአውቴም ጋር የመገናኘት እድል ነበረኝ። በጣም ከ family ዎቹ ጋር አግባባለሁ። ኖርዌይ እሱ ቤት አገልግሎት በሄድኩ ጊዜ አርፌያለሁ እና ከተኬም ጋር እንደዛው እዚህ ኢትዮጵያ ሲመጣ አብረን የምናሳልፍበት ጊዜ አለና ሁሌ በቃ ተከስተን ጠይቀው ብትለኝ ምን ብዬ እንደምጠይቃቸው አላውቅም፣ ግን አንድ ቃል አለኝ። በቃ ሁለቱንም እወዳቸዋለሁ ብዬ ነው ማለፋቸው። ሌላ ምንም የምጠይቃቸው ጥያቄ
እባክህ አንተ የምርም የዋህ ነህ ኤፊ፣ የዋህ ነህ። ባጭሩ እኔ አለው።
አሁን አለ።
እሺ guys፣ ሁላችሁም እንደምታውቁት ሶስት አይነት ጴንጤ አለ። ሶስት አይነት ጴንጤ አለ ኤፊ።
እሺ።
ሁለቱን ነው የምነግርህ። አንደኛው በቤተሰብ ጴንጤ አለ ታውቃለህ። በቤተሰብ ምንም አያውቅም ስለ ጴንጤ፣ ግን ቤተሰቦቹ ጴንጤ ስለሆኑ ጴንጤ የሆነ ሰው አለ። ሁለተኛው ዋናው በጌታ በኢየሱስ ክርስቶስን ብቻ አይቶ ጴንጤ ይሆናል። እሺ ወደ ሌላ ጥያቄ እንሄዳለን። ኤፊ ከዚህ በኋላ የት የት ታገለግላለህ? ከአልበም በፊትና ኮንፈረንስ አስበሃል ወይ? አዲስ አበባ ላይ በተለይ መሀል ከተማ ላይ የተለየ crusade አስበሃል ወይ? ብታስብስ እነማንን አገልጋዮችን ትጋብዛለህ የሚለውን ነገር።
ብትነግረን። እንጠብቅ፣ ከአንተ ኮንፈረንስ እንጠብቅ ወይ አዲስ አበባ ላይ?
ኮንፈረንስ ሳይሆን ኮንሰርት ነው። ኮንሰርት ለማለት ፈልገህ ነው።
የት እንጠብቅ?
አሁን አልበሜን እየጨረስኩ ነው። New Year ላይ በ official ኤፍሬም አለሙ official በሚለው YouTube channel ላይ ለቀዋለሁ መጀመሪያ። ከዛ በኋላ ላረግ ያሰብኩት ምንድነው ያው ኮንሰርት ነው። ኮንሰርቱም ወይ ወዳጅነት ሊሆን ይችላል ወይ ሚሊኒየም አዳራሽ ሊሆን ይችላል። ከሁለት አንዱ ነው ላረግ ያሰብኩት። እንግዲህ እግዚአብሔር እንዲያሳካልኝ ሁላችሁም ጸልዩልኝ ማለት ፈልጋለሁ። ተባረኩልኝ።
ያው እንዳየው ከሆነ በ interview ብዙ ሰው interview አድርጌ ያውቃለሁ። የአንተ ለየት የሚልብኝ በጣም የዋህ ነህ፣ እንደገና ደግሞ ፈሪ ነህ። በጣም ትፈራለህ። ቁጥብ ነህ በጣም ትንሽ አይናፋርነት ያጠቃሃል። አንተን አሁን ብድግ ብሎ አንድ ሰው ኤፍሬም እንደዚህ እንደዚህ ምናምን ቢል እስቅበታለሁ ያ ሰው ላይ። ምክንያቱም አንተ በጣም የዋህ ነህ። በነበረኝ አጭር ደቂቃ እንኳን አይቻለሁ። በጣም የዋህ ነህ። በጣም ደግሞ አይናፋር ነህ፣ ፈሪም ነገር ነህ። ታሳዝናለህ።
ይላል፣ ደስ ይላል።
ታሳዝናለህ። ነገራችን ላይ አሁን ሌሎች ሴቶች ባታገባ ኖሮ ይሄኔ ብዙ ሴት የጋብቻ ጥያቄ ያቀርቡልሃል። ባለቤት እንዳትገላምጠኝ አግብቷል። ኔትወርኬ በጣም ያስቸግራል። ፊ በጣም አይ ነው።
ተቋርጠ ነበር።
Copy link አድርጉ guys፣ እባካችሁ copy link አድርጉ። ኔትወርኬ በጣም ያስቸግራል። ሁላችሁም copy link።
ጳውሎስ እና ልብስ ያዥ ነበረ ይላልና ቤተ ክርስቲያንን ለማሳደድ ለአንድና ለመጨረሻ አጠፋለሁ ብሎ ሲሄድ ታጅቦ ነበር ሲሄድ የነበረውና ጌታ ኢየሱስ ክርስቶስ ከቀኑ 6 ሰዓት ላይ አበራበት። ሃሌሉያ። ማለት ከቀኑ 6 ሰዓት ላይ በተፈጥሮ ብርሃንን አልፎ ዓይንን የሚወጋ ሌላ ብርሃን በራበት ይላል እግዚአብሔር ቃል። እና ሲበራበት ጌታ ዓይኑን ያዘ፣ ከፈረስ ላይ እንደወደቀ የእግዚአብሔር ቃል ይናገራል። ከዛ በኋላ አንድ ጥያቄ ጠየቀ። እየተሰማ ነው አይደለ? ያው እንዳልክ አንድ ጥያቄ ጠየቀ። አንተ ማነህ ጌታ ሆይ አንተ ማነህ አለው። ከዛ ጌታም ደግሞ አንተ የምታሳድደኝ እኔ ክርስቶስ ነኝ አለ። እና አሁን የመውጊያውን ብረት ብትቃወም ይብስብሃል ካለው በኋላ ምን አደርግልህ ዘንድ ትወዳለህ አለው። አሁን እኔ እንዳልክ ውስጥ ያየሁት ይህንን ነበረ። እፊ በቃ የሚያደርገውን ነገር አጥቷል። አሁን ከቅድም እያየሁ ነኝ ስትዘምር በጣም እያለቀሰ ነው። ውስጡ በጣም inspire ሆኗል። በጣም ትልቅ የእግዚአብሔር መንፈስ ውስጡ ገብቷል። እኛ እንግዲህ ትንሽ resist ስላደረግን ነው እንጂ እሱ እሳቱን እየተለማመደው ነው፣ እየተቀጣጠለ ነው። እና በዚህ moment መጣ። ቅድም ብሏል እሱ ጴንጤ ውስጥ በጣም የእባብ መንፈስ አለ፣ የተናዳፊ መንፈስ። እና እንዳልክን ታዋቂነቱን ተጠቅመን የሆነ ነገር favor እንዲሰራ አይነት አርጎ ያወራው ሌላ ሳይሆን ጴንጤ ነኝ የሚል ነው። እና ጳውሎስ ምን ላደርግልህ ትወዳለህ ስል ለመጀመሪያ የላከው አናንያ ቤት ነው። ታስታውሱ እንደሆነ አይደለ እፍዬ? እና አናንያ ቤት ስልክ በጣም የገረመኝ አናንያ ቤት ጌታ ጳውሎስን ስልክ አናንያ የተናገረው ነገር ነው። ይሄ በቅዱሳን ላይ ቤተክርስቲያንን እንዲያዘጋ እንዲያሸብር ፍቃድ ያለው እንደገና ደግሞ ብዙዎችን የገደለ ብዙዎችን ቤት ያቃጠለ በጣም ከባድ ሰው ነው ብሎ ስል ጌታ የተናገረው ቃል እንዲህ ነው። ይሄ በነገስታት ፊት፣ በአሕዛብ ፊት፣ በእስራኤል ፊት ስሜን የሚሸከም ምርጥ ዕቃዬ ነው አለ። ክብር ለኢየሱስ ይሁን። ስለዚህ በጣም የሚገርማችሁ ነገር እንዳልክ እኛ ጋር የመጣው ለምስክርነት ነው። ጌታ ኢየሱስን አብረን ስናወራ ነበረ። በጣም ወድለት ባህሪ እንዳልክ በፊት የነበረው ቤቱም ላይ ዝም ብሎ የሚነዳ አይነት ሰው አይደለም። በመንጋ የሚሄድ በስማ በለው አይነት የሚሄድ ሰው አይደለም እንዳልክ። እና ያነባል፣ አብረን እናነባለን። በጣም አብረን የእግዚአብሔርን ቃል እንጫወታለን። ከዛ ደግሞ በጣም ህልናውን ጠብቅለታለሁና አንድ ውስጤን የነካ ነገር ልናገር ስለ እንዳልክ ደስ ብሎኛል። እፍዬ አንድ ውስጤን የነካ ማለት እንዳልክ ድሮ ገጠር አብረን እያለን በጣም ጮጋራ ያመዋል። በጣም በጣም ከፍተኛ የጮጋራ ህመም ነበረበት እና I think አሁን የለም። አዲስ አበባ ስለገባ ራሱ ይፈወሳል። የለም። እና የጮጋራ ህመም ነበረበትና ሰዎች አላግባብ ሲናገሩበት በጣም ይነሳበታልና በጌታ ፊት ነን ያለነው። ያን ነገር በጣም ነው የሚጠብቅለት። ወንጌል እየነገርኩ ራሱ ያ ነገር እንዳይነሳበት ብዬ በጣም ነው የሚጠብቅለት ብዬ። እና እኛ ጋር የመጣው ቅድም እንደተጠየኩት ጥያቄ ለማገልገል አይደለም፣ ግን ለማገልገልም ነው። በቃ የኢትዮጵያ ሕዝብ በጣም እንዲሰማ የሚፈልገው እኔ የእንዳልክን ታዋቂነቱን ተጠቅሜ የሆነ ነገር ለመስራት ሳይሆን ወንጌል ገብቶታል። ይሄ ልጅ በቤተሰብ ምክንያት አልመጣም። እነሱ ቤት by the way ከሱ ውጪ ጌታ የሚያውቅ የለም። ባለፈው እሱ ምዕራብ እያለ ማክሰኞ ሊሄድ I think ሰኞ ማታ እነሱ ቤት ሄደናል። በጣም ረጅም ሰዓት አውርተናል። አባትየውም እናትየውም ቤተሰብ በጌታ አይደሉም፣ ግን በጣም በፍጹም ትህትና እሺ ብሎን ጸልየን ወጥተናል። እኔና ነቢ አሸብር የሚባል ልጅ ማለት ነው። እና ምን ልል ነው፣ ወጣና ቤተክርስቲያን ካገለገልኩ በኋላ በዕለቱ የጌታ እራትም ቀን ነበረ። እኔ ነኝ ወንጌል የሰበኩኝ፣ ኢየሱስ ይበልጣል ብዬ ዕብራውያን ምዕራፍ 7 ላይ ያለውን ሊቀ ካህናችንን ኢየሱስን ሰበኩኝ። እግዚአብሔር እድል ከሰጠኝ ጤሌ ጋር አብረን ይህን ቃል እንሰብካለን፣ ደግሞ ይሰጠኛል። አሜን። እና ይህንን ቃል ሰበኩና በጣም ረጅም ሰዓት በጣም በእግዚአብሔር ቃል ከተባረክን በኋላ እንዳልክን ወደ መድረክ ጠራው። እንዳልክ በጣም ልብ የሚነካ ነገር የነበረውን ነገር ነገረ። አንድ ነገር አለ። ወደ ጴንጤ የመጣው ገንዘብ ፈልጎ ነው ብሎ ስሉ የተናገሩትን ሰዎች የተናገረው ነገር በጣም ልቤን ነካ። እኛ በጣም ጴንጤ ስለሆንኩ እኔ በነገራችን ላይ በምድር ያተረፍኩት ነገር ምንም የለም ከስድብ ውጪ። እንዳልክ ያውቃል እስካሁን ያለንበትን ሁኔታ። ከስድብ ውጪ ያተረፍነው ነገር የለም። በሰማይ ግን 12 በር ያላት ከተማ፣ እያንዳንዱ በር ላይ መላእክቶች የሚቆሙባት ከተማ፣ እያንዳንዱ በር በያዕቆብ ልጆች ስም የተሰየመባት ከተማ፣ ያውም የምንረግጠው በጣም በውድ ድንጋዮች የተሰራ ከተማ፣ ቅዱሳን ነጭ ለብሶ በበጉ ደም ታጥቦ ልብሳቸውን በበጉ ደም አጥቦ የሚገቡባት ከተማ፣ አመንዝሮች የማይገቡባት፣ አሜን ነው። ሐሰተኞች የማይገቡባት፣ የክርስቶስ ደም ያልነካቸው የማይገቡባት፣ ማንም ገንዘብ ስላለው በሙስና በጓሮ በር የማይገባባት፣ መላእክቶች ያሉባት ከተማ ስላለች በምድር አይደንቀኝም ማለት ነው። ኢየሱስ ጌታ ነው። እና ከኤፊ መዝሙር በጣም የምወደው ቅርብ ጊዜ ቪዲዮ ሰርቷል እና ይሄ መዝሙር ብዘምር፣ ያው እኔ መዝሙር የሰራው እንደሆነ ለኤፊ ንገረው እሺ እንዳልክ። እና ያንን መዝሙር ብዘምር በጣም ደስ ይለኛል። ልዘምር? እሺ። ትዝ የሚለኝ ያኔ ፍቅር ነው ለኔ የማረሳው፣ ያኔ ፍቅር ነው ለኔ ትዝታዬ ነህ ትዝታዬ በእድሜ ልጅነት ጓደኛዬ። አሜን። ኤፊ እንዲቀጥለው ብዬ ነው። እና እንዳልክ ይኸውልህ ጌታ ኢየሱስ ይባርክ። የማንንም ውሸት የማንንም ሐሰተኛ ነገር አትቀበል። ልብ የሚለውን አድርግ። የጌታ መንፈስ ካንተ ጋር ነው። በነገራችን ላይ አንተ ከመጣ በኋላ በእናንተ ቤትና በአንተ ስም እየጸለይኩኝ ጌታ እንደዚህ ብሎኛል። በነገራችን ላይ የሚመራህን መልአክ እግዚአብሔር ይሰጣል። የሚመራህን፣ የምሬን ነው። እብን እንኳን ወንጌል ለማገልገል ወዴት አካባቢ እንድትሄድ እንኳን የሚመራ፣ አሁን ወንጌል ስለሆነ ብለን ዝም ብለን አንሄድም። አንድ ጊዜ ጳውሎስ ወንጌል ለማገልገል የሆነ ከተማ ሊሄድ ወጥቶ ጌታ ደግሞ በራእይ መጥቶ በሌላ ሰው ወደ ሌላ ከተማ አስጠራ። እብን ወንጌል ለማገልገል ራሱ እግዚአብሔር ይመራሃል። እግዚአብሔር ይመራሃል። የምሬን ነው የሚለው። እና ኤፊ ጋ ብዙ ጊዜ ያው ለመደወል ፈራለሁ። እሱ በጣም ከኔ በላይ busy ነው። እኔ አንድ church ነው የማገለግለው፣ እሱ በጣም አውሮፓን አሜሪካን ዞሮ ያገለግላል። እና በጣም ለመደወል ፈራለሁ እንጂ ብዙ ጊዜ ደውዬ ምጸልይለት ልጅ ነው ኤፍሬም። አንተ እንኳን ምዕራብ እያለ
አንዴ ገበየው፣ አንዴ ኤፍሬም ምዕራብ ሲመጣ አሁን ኤፍሬምን ብዙ ሰው የሆነ ሰዓት ላይ ኤፊንም አይሆን እንትን ብሏልና ኤፊ ገጠር ከተማ ሳይል ኢትዮጵያን አገልግሏል። መብራት የሌለበትም መብራት ያለበትም፣ በመኪና የሚካሄድበትም በ plane የሚካሄድበትም። ምዕራብ አባያ ሲመጣ ምዕራብ አባያ እኔ ነኝ የማውቀው። አንተ የምታገለግልበት church ላይ ፓስተር ገበየው፣ አንተ መጋቢ የሆንክበት church አማኑኤል ህብረት ምዕራብ አባያ ወረዳ ጭቃ ነው። ዝናብ ከዘነበ ከቸርቹ ከተማ መውጣት ከባድ ነው። ፍራሽ አንጥፋችሁ ነው ይሄንን አገልጋይ፣ ቆይ አንዴ ልጨርስ፣ ጸጋ ይብዛልህ ፓስተር። ይህንን አገልጋይ ፍራሽ አንጥፋችሁ ነው ያስተኛችሁት። ስሙኒ በሌለበት ይሄኔ 2000 ብር ሰጣችሁ ነው የሸኛችሁት። እኔ አውቃለሁ። ይሄን መሳገ አሁን like አሁን ኤፍሬምን እንደዚህ ለመናገር የሚያስችል የሞራል ልዕልና ላይ እንኳን አይደለም። አንዳንድ ጊዜ እግዚአብሔር የቀባው ላይ አፍ መክፈት የእባብ spirit ነው ብዬ ነው የማስበው። በኢየሱስም ወጋው። እንደዚህ አይነት የእባብ መንፈስ፣ ተናዳፊ መንፈስ አለ፣ ወጋውት። አይቆይም ይሄ መንፈስ ደግሞ social media ላይ። ገበየው፣ ኤፍሬምን ስጠራው ቤተክርስቲያኒቱን አውቃታለሁ፣ ከተማውን፣ ወረዳውን አውቀዋለሁ። እንዴት መጣላችሁ? ምን ብለህ ደውለህ ነው የጠራው?
በጣም እግዚአብሔር ይባርክ። በነገራችን ላይ ኤፍሬም ጋር መደወል ያስፈራል። ለምን እንደሚያስፈራ ታውቃለህ? በጣም ኤፍሬም ተወዳጅ ሰው ነው። እጅግ በጣም እጅግ በጣም። እና ከዚህ የተነሳ ከክብር አንጻር በጣም ፈራለሁ። ያው ከዚህ በኋላ ይደውልልኛል ብዬ አስባለሁ ራሱ ማለት ነው። እና ለመጀመሪያ ቀን ሲደውል ከዛ በፊት እኔ ከመደወለ በፊት እኛ ጋር መጥቶ ሄደና ሁለተኛውን ዙር እኔ ሲደውልለት ኤፍሬም ስመጣ እኔ worship አደርግ ነበረ መድረክ ላይ ማለት ነው። ፓስተር አልሆንኩም፣ በወንጌል አገለግላለሁ፣ ግን worship በጣም ስለምወድ አደርግ ነበር። እና የሚገርምህ worship የምታደርገው ቀይ ልጅ ነህ ወይ አለኝ። ከዛ አዎ ስል እመጣልሃለሁ አታስብ አለኝ። ጌታን ነው የምልህ። ጌታ worship ማድረግ ልጅ አምኖ ማለት ነው እመጣለሁ አለ። ከዛ አላመንኩም። አንድ ነገር ተፈጠረ። ያው ስም አልጠራ፣ በኤፍሬምም ስጠራ አንድ ዘማሪ አሰግድ የሚባል ልጅ አብሬ ጠርቼ ነበረ። ከዛ የኛ ፕሮግራም ከተማ ላይ በግል ፕሮግራም ያዘጋጁ ሰዎች መሀል ላይ ገቡና አሰግድን ጠልፎ አንድ ሳምንት እያለ ወሰዱ። ከዛ በኋላ ኤፍሬምን ፖስተር ላይ አወጣውና ኤፍሬም ይመጣል ብለህ ነው አንተ ፖስተር ላይ የምታወጣው፣ ካልመጣ ህዝቡ ይሰድብሃል ብሎ ስል እኔ ደግሞ ሳቱሳን ታውቃታለህ፣ የጸሎት ቦታ አሁን ሰሞኑን በፖለቲካ እንትን ያለችውን ቦታ ማለት ነው። እዛ ቦታ ሄጄ ጸሎቴ አንድ ነው፣ ጌታ ሆይ ኤፍሬም ይምጣ፣ ጌታ ሆይ ኤፍሬም ይምጣ፣ ኤፍሬም ከመንፈስ ቅዱስ አይበልጥም፣ ግን ኤፍሬም ይምጣ እያልኩ ሲጸልይ የሚገርም ነገር ማለት ነው። በጣም በወቅቱ የፖለቲካ ችግር አለ። መንገድ ይዘጋል፣ መኪኖች ይቃጠላሉ። በጣም ከፍተኛ የፖለቲካ ችግር አለ እንዳልክ እና በቃ በዚህ በፖለቲካ ችግር አይመጣም ብዬ አሰብኩና እሱ ምንም አልጠየቀኝም። በ plane ልምጣ ምናምን አላለኝም። በጌታ ፊት ነን ያለነው፣ መኪና አለው። ግን ፖለቲካ ችግር ስላለ እኔ ራሴ ስፖንሰር ፈልጌ ኤፊ አንተ እኮ በመኪና መምጣት የለብህም፣ በ plane ና ከፍልልሃለሁ አልኩት። በቃ ደስ አለው። እሱ አልጠየቀኝም። ግን እሱ አታስብ ገቡ እመጣለሁ፣ በቃ እመጣለሁ አታስብ ብሎኝ ነበረ። እኔ ደግሞ የ plane ምናምን ብዬ ያው ኤፍሬምን ስለማከብረው ማለት ነው ብዬ አርባ ምንጭ ሄጄ ተቀበልኩት። እና በጣም የሚገርመኝ ከአርባ ምንጭ አመጣን፣ ሙቀት ነበረ፣ ከተማው የምታውቀው ነው። እና እንኳን እኛ ረዘም ምንል ኤፍሬም ራሱ ጣሪያ ይነካል የቤቱን ማለት ነው፣ ያደረበትን ቤት። እኔ እንዲህ ነው የምለው፣ እሱ ይነካ ነበረ። እና ግን እዚህ እንዴት ታሳድረኛለህ ምናምን በፍጹም አላ ትህትናው በጣም ይገርመኝ ነበረ። በነገራችን ላይ ኤፊ በጣም አንድ ነገርን መናገር የምፈልገው አንተ የሰጠኸኝን ጫማ ላለመጨረስ ማለት ነው፣ ላለመጨረስ የሆነ ጫማ እሱ ሰጥቶኝ በቃ ላለመጨረስ እንዴት እንደተንከባከብኳት ማለት ነው። በጣም የሆነች ቡራቡሬ ጫማ ሰጥቶኛል። ኤፊን ስለምወደው ጫማዋን ያረኩ ቀን በእግሬ አልሄድም፣ በቃ በሞተር ነው የምሄደውና ኤፊ በጣም ስለወደደኝ ጫማ ሰጥቶኝ ምናምን ነው ከዛ ሀገር የወጣው። ከዛ ሀገር ከወጣ በኋላም ኤፊ ጋር ያለን ነገር አልተቋረጠም እና አዲስ አበባ ራሱ ሁለት ጊዜ እየተማርኩ ነው እንደምታቀኝ ተመላልሽና ሁለት ጊዜ ሲያገኘኝ አንድ ጊዜ ምሳ በልተናል ከነ ጆን ጋር፣ ቃተኛ የሚባል ቦታ ያሳየኝ ኤፍሬም ነው እና ምሳ በልተናል። አንድ ደግሞ ድንገት መንገድ ላይ አገኘኝና ቦታውን አላቅም፣ ያው ቦሌ አካባቢ ነው፣ ማኪያቶ ጋብዞኛል እና ኤፊ ዕዳ አለብኝ እና እንዳልክ በጣም በጣም አመሰግናለሁ ወንድሜ፣ በጣም አመሰግናለሁ። አውቃለሁ feeling ን እና እንደምትወደኝ አውቃለሁ እና አይዞህ ወንድሜ። እና በዚህ አጋጣሚ
Mute ነህ ገበየው፣ ፓስተር፣ ሁለታችሁ mute ናችሁ። ኤፊም ገበየው።
ፓስተር እናከብራለን፣ እንወዳለን በጣም እና በጣም
ኤፊ በጣም ነው የገረመኝ።
እኔ እንኳን ረስቼዋለሁ በሚገርም ሁኔታ።
ጫማ እንዴት ነው የሰጠው? ጫማ እንዴት ነው የሰጠው? ኤፊ ጫማ እንዴት ሰጠው? ንገረኝ እስኪ።
እኔ ለነገሩ ያው በመስጠት አምናለሁ፣ እሰጣለሁ። አሁንም ቢሆን እስኪያልቅ ድረስ አልጠብቅም።